ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? በፕሬዝዳንታዊ ምርጫ ውጥረት ውስጥ የሚገኙት አነጋጋሪው ዶናልድ ትራምፕ ከህዳሴው ግድብ ጋር በተያያዘም በትላንትናው ዕለት ሱዳንና እስራኤል ግንኙነታቸውን ለማደስ ስምምነት ላይ መድረሳቸውን ተከትሎ በጽህፈት ቤታቸው የሰጡት ማብራሪያ ኢትዮጵያውያንን ክፉኛ አበሳጭቷል። በርካታም ዓለም አቀፍ ጋዜጠኞች በታደሙበት ለሁለቱም ጠቅላይ ሚኒስትሮች ደውለው ባነጋገሩበት ወቅት ኢትዮጵያ የታላቁን ህዳሴ ግድብ ስምምነት ጥላ መውጣት አልነበረባትም ሲሉ አስተያየት ከመስጠት ባለፈ በዚያውም በዋይት ሃውስ ለጋዜጠኞች ሲናገሩ ኢትዮጵያ ወደ ስምምነቱ መመለስ አለባት፣ ግብጽ ብስጭት ቢገባትም ልትኮነን አይገባም፣ ያን ግድብ ልታፈነዳው ትችላለች ሲሉ ነበር የተናገሩት። ፕሬዝዳንቱም በዚህ ደረጃ አይን ባወጣ ደረጃ የአንድ ሀገር ሉዓላዊነትን በሚዳፈር መልኩ ይህንን አይነት ንግግር ለማድረግ ለምን ፈለጉ የሚለው ጉዳይ አሁንም ድረስ በእጅጉም እያነጋገረ ይገኛል። ትራምፕን ለዚያ ያበቃቻቸው አንድ ወሳኝ ስብሰባ ከዚህ ቀደም ተደርጋ እንደነበር ግን እዚህ ጋር ልብ ይሏል። ይህቺም ከአልሲሲ ጋር በአንድ ወቅት የተደረገች አጠር ያለች የኒውዮርክ ቆይታ ይቺም አጭር ስብሰባ ናት። ትራምፕ በህዳሴው ግድብ አሁን የያዙትን አደገኛ አቋም እንዲይዙ ያደረገቻቸው። መረጃዎች እንደሚያመለክቱት ከሆነ ከዚያች ስብሰባ ቀደም ብሎ ፕሬዚዳንት ትራምፕ ስለ ህዳሴው ግድብ በቂ የሆነ ለአስተያየት የሚበቃ መረጃ አልነበራቸውም። ነገሩ የሆነው የዛሬ ዓመት ነው። የዛሬ ዓመት በኒውዮርክ የተባበሩት መንግስታት ድርጅት የመሪዎች ጉባኤ ሲካሄድ የተለያዩ ሀገራት መሪዎች የሁለትዮሽ ጉዳዮችን በተናጠል እየተገናኙ ሲነጋገሩና ሲወያዩ ነበር። በጊዜውም ኢትዮጵያን ወክለው በዚሁም የኒውዮርክ ጉባኤ ላይ የተገኙት ፕሬዝዳንት ሳህለወርቅ ዘውዴ ነበሩ። ግብፅን ወክለው የተገኙት ደግሞ ፕሬዝዳንት አብዱል ፈታህ አልሲሲ ነበሩ። ፕሬዝዳንት አብዱል ፈታህ አልሲሲ ገና ከካይሮ ሳይነሱም ከፕሬዝዳንት ትራምፕ ጋር ለመወያየት እቅድ ይዘው ነበር። የውይይቱ አጀንዳ ደግሞ ከኢትዮጵያ ጋር ለዓመታት ሲደረግ ቢቆይም ብዙም ፈቀቅ ያላለው የህዳሴው ግድብ ጉዳይ ነበር። እናም ወደ ኒውዮርክ ያመሩት ፕሬዝዳንት አልሲሲ በዚያው ሰሞን ከመንግስታቱ ድርጅት ስብሰባ ጎን ለጎን ከፕሬዝዳንት ትራምፕ ጋር ቁጭ ብለው መከሩ። ሀገራቸው ግብጽ ስለገባችበት ጭንቅም ቁጭ ብለው የሆድ የሆዳቸውን አጫወቷቸው። የአልሲሲ የዚህ ውይይት ማጠንጠኛ ደግሞ የህዳሴው ግድብ ድርድር ጉዳይ ነበር። ፕሬዝዳንት ትራምፕ ከዚያ ቀደም ብሎ ስለ ህዳሴው ግድብ ያን ያህል ግንዛቤ የነበራቸው ሰው አልነበሩም። እናም በወቅቱም የአልሲሲን ጭንቀት ከፊታቸው ላይ ያነበቡት ትራምፕም ፕሬዝዳንት አልሲሲን አይዞም፣ ሐሳብ አይግባም፣ እኔም መፍትሄ እሰጠዋለሁ በማለት እጅ ለእጅ ተጨባብጠው የ ceremony ፎቶግራፍ ተነስተው ተለያዩ። ከዚህም የሁለቱ መሪዎች ውይይት በኋላ ፕሬዝዳንት ትራምፕ የቅርብ ባለስልጣኖቻቸው በዚህ ግድብና በድርድሩ ዙሪያ ሰፊ ማብራሪያ እንዲሰጧቸው አደረጉ። ከዚያ በኋላ በዚሁ ዙሪያ ፕሬዚዳንት ትራምፕ ከአልሲሲ ጋር ተደጋጋሚ የስልክ ውይይት ማድረጋቸው ነው የሚነገረው። የፕሬዚዳንት ትራምፕ በህዳሴው ግድብ ጣልቃ የመግባት እቅድ አንድ ብሎ የጀመረው በዚያች የኒውዮርክ ስብሰባ መሆኑን እዚህ ጋር ልብ ይሏል። እናም በትራምፕና በአልሲሲ መካከል ተደጋጋሚ ውይይቶች ከተደረጉ በኋላ ፕሬዚዳንት ትራምፕ ለዓመታት ያለማንም አደራዳሪ በሶስቱ ሀገራት ብቻ ሲደረግ የነበረውን ድርድር አሜሪካም ጣልቃ ገብታ እንድታደራድር ወሰኑ። የሁሉ ሴራ ከጀርባ ሲሸረብ ግን የኢትዮጵያ ባለስልጣናት ምንም አይነት መረጃ አልነበራቸውም። በዚህ መሃል ግን የግብፁ አህራም ኦንላይን አንድ መረጃ ይዞ ብቅ አለ። መረጃው አሜሪካ የህዳሴው ግድብ ድርድር በዋሽንግተን እንዲደረግ ያቀደች መሆኗን የሚያመለክት ነበር። በጊዜውም በኢትዮጵያ መንግስት በኩል ስለዚህ መረጃ አንዳች የተባለ ነገር አልነበረም። በዚህ መሃል ግን የትራምፕ አስተዳደር ለአብይ አህመድ መንግስት እንደዚሁም ለግብፅና ለሱዳን አንድ ደብዳቤ ላከ። እዚህ ጋርም ቢሆን ስለ ደብዳቤው መላክ በጊዜውም የአብይ መንግስት አንዳች ያለው ነገር አልነበረም። ደብዳቤውን ማን እንዳስላከው ምን ይዘት እንዳለውና ቀጭን ምላሽ የሚያስፈልገው ደብዳቤ መሆኑ ግን እርግጥ ነበር። ነገሩም በሚገባም ወደ ኋላ ሄዶ ሲመረመር ደብዳቤውም እንዲጻፍ ያደረጉት ደግሞ የግብፁ ፕሬዝዳንት አልሲሲ ናቸው። ከዋይት ሃውስ ወጥቶ ለሶስት መንግስታት በየአድራሻቸው የተላከው የደብዳቤው ጭብጥ ኑ እኛ እናደራድራቸው የሚል ይዘት ያለው ደብዳቤ ነበር። ኢትዮጵያ ከቀጥተኛ ድርድር ውጪ በሶስተኛ ወገን አደራዳሪነት መነጋገር አልፈልግም የሚል አቋሟን መያዟን የተረዱት አሜሪካኖች እኛም እንታዘባለን እናንተም ተደራደሩ በሚለው ዘዴ ዘው ብለው ወደ ህዳሴው ግድብ ድርድር ገቡ። እናም ቀደም ሲል በሶስቱ ሀገራት ማለትም በአዲስ አበባ፣ በካይሮና በካርቱም በዙር ይካሄድ የነበረው ድርድር ቀርቶ ጉዳዩም በቀጥታ ወደ ዋሽንግተን እንዲያመራ ተደረገ። ኢትዮጵያ በጊዜው የአልሲሲና የትራምፕ የጀርባ ሴራ አልገባትም ነበር። አንዳንድ ምሁራንም ኢትዮጵያ እዚህ ጋር ነጥብ ጣለች፣ ድርድሩን ወደ ዋሽንግተን መውሰድ አልነበረባትም ሲሉም ጠንከር ያለ አስተያየታቸውን ይሰጡ ጀመር። እናም በውጭ ጉዳይ ሚኒስትር ገዱ አንዳርጋቸው የሚመራው ልዑክ ወደ ዋሽንግተን ሲያመራ የገጠመው ሀቅ ፈጽሞ ከጠበቀው ውጪ ነበር። የግብጽ ተደራዳሪዎች አራስ ነብር ሆነው ጠበቋቸው። የአሜሪካ ታዛቢዎች ከታዛቢነት መስመር አልፎ ቀስ በቀስ የአደራዳሪነት ወንበሩን ያዙ። በእነዚህም የትራምፕና የአልሲሲ ሴራ በተጠነጠነባቸው የድርድር ሂደቶች ውስጥ ግብጽ ከቀደሙት ጊዜያት በተለየ መልኩ አዳዲስ ሀሳቦችን ይዛ ቀረበች። በኢትዮጵያ ላይ ከፍተኛ የሆነ ጫናን የመፍጠርና ከህዳሴው ግድብ ተነስቶ ኢትዮጵያ በአጠቃላይ በአባይ ውሃ ላይ አሳሪ ወይንም binding የሆነ ስምምነትን እንድትፈርም የማስገደድ ጫናውም በረታም። ከዚህም በተጨማሪም ግብፃውያኑ ድርድሩ አንድ ቦታ መቋጨት ስላለበት የድርድሩ ሂደት በየካቲት ወር መጨረሻ መዘጋት አለበት የሚል የጸና አቋምን በመያዝ ድርድሩም በተቆረጠ የጊዜ ገደብ መጠናቀቅ አለበት በማለትም ግብፃውያኑ ክፉኛ አስጠነቀቁም። እናም የኢትዮጵያ ተደራዳሪዎች ፋታ አጡ፣ ወከባው በዛም። ትራምፕ ራሳቸው በአካል በመገኘት የድርድሩን ጫና ይበልጥ እንዲበረታም አደረጉት። ነገሩም ቀውጢ ሆነ። በጊዜውም ያሁሉ ሩጫ የነበረው ኢትዮጵያ ባሳለፍነው ክረምት የግድቡን የመጀመሪያ ዙር የውሃ ሙሌት እንቅስቃሴ ለመጀመር የጊዜ ሰሌዳ አስቀምጣ የግንባታውን ሂደት እያከናወነች ስለነበር ነው። በጊዜውም የግብጽ የድርድሩ ጭብጥ ሙሉ ለሙሉ ትኩረቱን ያደረገው ደግሞ የግድቡ ውሃ ሞላልና አለቃቀቅ ላይ ነበር። እናም በርካታ ኢትዮጵያውያን ምሁራንና ሀገር ወዳድ ኃይሎች የአብይ አስተዳደር ድርድሩ ወደ ዋሽንግተን እንዲሄድ ሲደረግ በይሁንታ መቀበል አልነበረበትም፣ አሁንም ቢሆን አቋርጦ ሊወጣ ይገባል፣ ጉዳዩም በአፍሪካ ህብረት በኩል ሊቀጥል ይገባል ሲሉ ድምጻቸውን ማሰማት ጀመሩ። የአብይ መንግስት የትራምፕና የአልሲሲ የጀርባ የፖለቲካዊ የሴራ ጨዋታ የገባው ዘግይቶ ነበር። ያም ሆኖ ሴራው እንደገባው ነገሮች በነበሩበት እንዲቀጥሉ አልፈለገም። በጊዜው የኢትዮጵያን ልዑካን ቡድን በማጣደፍ የሀገሪቱን ሉዓላዊነትና ዘላቂ ጥቅም አሳልፎ በሚሰጥ መልኩ የስምምነት ሰነድ እንዲፈረም ጽኑ ፍላጎት የነበረው የትራምፕ አስተዳደር በመጨረሻም ወሽመጡ ቁርጥ ያለው የኢትዮጵያ ልዑካን ቡድን የዋሽንግተኑን ድርድር ጥሎ ከወጣ በኋላ ነው። ይህ የኢትዮጵያ ቁርጠኛ አቋም ትራምፕን በተደፈርኩ ባይነት ስሜት ክፉኛም አናዷቸዋል። ከዚህ ባለፈ ኢትዮጵያ ድርድሩን ወደ አፍሪካ ህብረት መለሰች። የመጀመሪያው ዙር የግድቡ የውሃ ሙሌትም ተከናወነ። ፕሬዝዳንት ትራምፕ በንዴት የእርዳታ ክልከላ ቢያደርጉም ግንባታው ቀጠለ። ይህም በእጅጉ አናደዳቸው። ይባስ ብሎም ድርድሩ ቆመ። ፕሬዝዳንት ትራምፕ አልሲሲን በኔ ጣሉ ያሉት ጉዳይ ውሃ በላው። ከልክያለሁ ያሉት ዶላር ኢትዮጵያን የሚያቆማት አልሆነም። እናም ትራምፕ በፍጹም ንዴት ውስጥ ገቡ። ይባስ ብላም ኢትዮጵያ ድርድሩን ከሳቸው እጅ ነጥቃ ወደ አፍሪካ ህብረት ወሰደችው። ትራምፕ እዚህ ጋር ጭራ በቀሉ። እናም ኢትዮጵያን መበቀል አለብኝ ወደሚለው ሌላም የፖለቲካ ሴራ ገቡ። ፕሬዚዳንት ትራምፕ እናም አሁን ይህን ኃላፊነት የጎደለውን መግለጫ ሲሰጡ በአንድ መልኩ እሳቸው ያሰቡት ኢትዮጵያን ጥቅሟን አሳልፋ እንድትሰጥ የምትገደድበትን ሰነድ እንድትፈርም ማድረግ ባለመቻላቸው ነው። ከዚህ ባለፈም በዚህም ፕሬዝዳንታዊ የምርጫ አጣብቂኝ ወቅት ፕሬዝዳንት ትራምፕ የመካከለኛው ምስራቅ አንድ አካል የሆነችውን ግብጽ ማስደሰት ይፈልጋሉ። የመካከለኛው ምስራቅ አፍሪካ ዋነኛም እምብርት ናት የምትባለው ግብጽ የትራምፕ አስተዳደር በአሁኑ ሰዓት እስራኤልን ባማከለ መልኩ በቀጠናው ሰላም እንዲወርድ እየሰራ ላለው ስራ አንዷም የፖለቲካ ታኮ ናት። በዚህ መልኩ በሀገር ውስጥ በኮሮና ቫይረስ ወረርሽኝ የዜጎች እልቂት በብዙ መልኩ የፖለቲካ ነጥብ የጣለው የትራምፕ አስተዳደር በአሁኑ ሰዓት የቀረው የመጫወቻ ካርድ የውጭ ጉዳይ ሚኒስትሩ ተግባር ነው። የሀገር ውስጡን የፖለቲካ ሴራ በመካከለኛው ምስራቅ የእስራኤል አረቦች እርቅ ለማካካስ ሰፊ ዘመቻ ውስጥ የገባው የትራምፕ አስተዳደር በኢትዮጵያ ዋጋ ከፋይነት የግብፅን ጥቅም ለማስጠበቅ ካለው ጽኑ ፍላጎት ነው። ይህንን አይነት አድሏዊነት ያለውን አቋም ከመያዝ ባለፈ ፕሬዝዳንቱ እንደዚህ አይነት ኃላፊነት የጎደለውን ንግግር እንዲያደርጉ ያደረጋቸው። ፕሬዝዳንት ትራምፕ በዚህ ንግግራቸው ቀላል በማይባሉ ኢትዮ አሜሪካውያን ብሎም አፍሪካ አሜሪካውያን የምርጫ ድምፅ መነፈጋቸው አይቀሬ ነው። ከፕሬዝዳንቱ የምሽቱ ንግግራቸው በኋላ በርካታ በዚያውም በአሜሪካ ያሉ ኢትዮጵያውያን በትራምፕ ላይ ሰፊ ዘመቻን ከፍተዋል። ሰናይ ጊዜ። ኢትዮጵያ ለዘላለም ትኑር።